ወደ ሀሳቡን ልመልሶትና ቀደም ሲል ያልነውን እንደዚህ በክርክር ውስጥ በፍጭት ውስጥ ስለሚወጣ "Ethiopia is country of great beginnings and great unfinishings"፣ የታላላቅ ጅማሮችና ያልተቋጩ ታላላቅ ተቋርጦች ሀገር ነች የሚል አንድ ጣሊያናዊን አንስተው እርሶም ሲናገሩ ሰምቼዎታለሁና ይህ ምሁር፣ የታሪክ ምሁር፣ ሀገራችንን መልሶ ምን ይላታል? የአፍሪካ ተስፋ ነች ይለንና ቅስም ሰባሪም ነች ይለናል። ስለዚህ ምንድን ነው ትርጉሙ? ቀደም ሲል ካነሳነው አኳያ እንደሱ አይመስሎትም? የሆነ ጀምረን የማንጨርስ፣ ተስፋ ኖሮን ቅስም የምንሰብር።
የቅድሟን ግን አንዴ ለመቋጨት በጣም important ነገር ስለሆነ ይኸውልህ እና ቅድም እንዳልኩኝ ህዳሴ እንትን I mean growth ና transformation ጥቁር ነው ብለን አናስብም። ነጭም ጥቁርም አለው። ጥቁሩን ጥቁር እንትኑን ብልጽግና ውስጥ ክርክር ይካሄዳል። አሁን ችግሩ ምን መሰለህ? የማዕከላዊ ኮሚቴ ስራ አስፈጻሚ ስብሰባዎች በቴሌቪዥን አታያቸውም።
ስትጀምሩ ግን ያኔ እኮ ተስፋ የነበረን የፓርቲ ጉባኤ ሁሉ እናሳያለን ብላችሁ ስለነበረ።
ግን የፓርቲ ጉባኤው ተላልፏል። ከዛ ምልህ ግን feasible በብዙ መንገድ ላይሆን ይችላል።
የማዕከላዊ ኮሚቴ
Ideal openness ኡ እሱ ነው። ግን
ምክር ቤቱንም እሺ እንደ አንድ መገለጫ አድርገው አንድ ላይ አያይዘው ይመልሱልኝ፣ አንድ ላይ እንዲመልሱልኝ። ምክር ቤቱስ በራሱ በእንደዚህ አይነት ጉዳዮች ላይ ይከራከራሉ ወይ? መከራከር ብቻ ሳይሆን ተከራክሮ ደግሞ ሲያበቃ አይ ማለት ህልማችን መሳካት ካለበት ሁላችንም ዜጎች ስለሆንን ስለሚመለከተን እንደውም አንድ ሰው ሰሞኑን ከዚህ ከሆነ ከ property tax ከመሳሰሉት ጋር ይመስለኛል ሲያነሱ አንዳንድ ጊዜ በጣም ማለት መች ነው ሀብታም የምንሆነው? ቀጥሎ አነሳሎታለሁ። በዚህ ድህነታችን የምንቀጥል ለመሆኑ ማሳያ ነው ከሚባለው ነገር ውስጥ ትልቁ የህዝብ ተወካዮች ያሉበት ምክር ቤት ምን አሉ? አንድ አይነት ሀሳብ ብዙዎቹ አቀረቡ እና መከራከሪያቸውን አቀረቡ። እንደውም እንደዛ ዕለት እንደሱ አይነት ክርክርም ተመልክተን አናውቅምና vote ሲደረግ ግን ለተከራከሩበት ድምፅ vote ማድረግ ሁሉ የተሳናቸው አካላትን ተመለከትንና ለተቃወሙት ጉዳይ ነው እጃቸውን ያወጡት። በዚህ ደረጃ ጫናና ጸረ ዴሞክራሲ አካሄድ መኖሩን የሚያሳይ ነገር እየተመለከትን አሁን እርስዎ በሚሉኝ ደረጃ ተስፋ እንዴት እናድርግ?
እኔ ምክር ቤት አባል ነኝ። Relatively በጣም open፣ ዞሮ ዞሮ የ parliamentary ስርዓት ነው። Bylaws አሉት parliamentary ስርዓት። With all that ግን እያየሁ ነው። አሁን ብዙ ክርክሮች ይካሄዳሉ።
ግን አንዳንድ ይደረግ ይደረግና ለተከራከሩበት issue vote ማድረግ የማይችል አካል
Convinced ከሆነ ከሰውየው ይኸውልህ፣ አሁን ትከራከራለህ፣ መጨረሻ ላይ ሀሳብ የምትቀይርስ ሰውየውም ከፈራ የራሱ ችግር ነው። ይኸውልህ አንድ ሰው
ግን ስርዓተ መንግስቱ እድል ሰጥቷል።
ይኸውልህ ለተከራከረበት ነገር መቀጠል አለበት እስከ መጨረሻ፣ ወይ ደግሞ convinced ሆኖ ሀሳቡን ቀይር ከሆነ እሰየው፣ ፈርቶ ከሆነ ግን ከሁሉ በላይ ለራሱን አላከበረም፣ self respecting አይደለም ማለት ነው። ለእኔ እንደዛ ነው የምወስደው። ቅድም ያልከው የሳርቢዮ የሚባል ሰውዬ አብሮ የሚባል ምንድን ነው፣ በሁለት መንገድ ነው። ኢትዮጵያ በጣም ብዙ ኃይለሥላሴ የጀመሩት የሚገርም ነገር ነበር። አጼ ሚኒሊክ የጀመሩት ደግሞ በጣም አስገራሚ ነገሮች አሉ። ከዛ ደርግ የጀመራቸው የዚህ አሁን ጋምቤላ ስትሄድ ስንት ፕሮጀክት እንዳለ ጋምቤላ ሄድኩ ጊዜ ያየሁት አስገራሚ ነው። ኢህአዴግም ራሱ ምን ሆነ፣ አንደኛ እያንዳንዱ እንትን ሲያቅድ አቅሙን አላል እንግዲህ አንድ ነገር ስትሰራ አንተ የምትጨርሰው አለ፣ የሚቀጥለው ትውልድ የሚጨርሰው ብለህ ታስባለህ። በእሱ ትውልድ ማለቅ ያለበት ሳያጨርሰው ይቀራል። አቅሙን ምኑን በደንብ ተጠንቶ ስለማይጀምር ማለት ነው። ፕሮጀክትም ይሆናል ሀሳብም ይሆናል። So ይከሽፋል። የሚቀጥለው ትውልድ እንዳያስቀጥለው difficult ነው። አይ መጀመሪያም ሲሰራውም ደግሞ እኔ ያልጨረሰው የሚቀጥለው ትውልድ ይጨርሰዋል ብሎ ያሰበው ይሆንና ያኛው ትውልድ ደግሞ ይመጣና የራሱ ይሄ የእሱ ነው ምናምን የታገመ ብሎ ይጥለውና የራሱን ይጀምራል። So ዝም ብሎ የተጀማመሩ ያላለቁ የሆኑ ቁጥ ቁጥ ያሉ ነገሮች አገር ሆነች ኢትዮጵያ። በጣም ትልልቅ ጅማሮች ናቸው፣ ግን ያልተቋጩ በጅምር የቀሩ ትልልቅ ጉዳዮች ናቸው።
ጉዳዮች አሉ።
ይሄ እንትን ዝም ብሎ ያለመጨረስ ባህል፣ finish ያለማድረግ ባህል። አሁን ቤቶች ሲሰሩ አይተሃል። ቤት ህንፃ ተሰርቶ ground plus 10 እንትን እያለ አንደኛና ሁለተኛ እንዳለቀ ተከራይቶ ላይኛው ቁጥ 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 ባህላችን ነው። ሌላ ባህል ላይ ካላለቀ ስራ አይጀምርም ህንፃ። ለምን እየጮሁብህ ምናምን ግማሽ ያለቁ ነገር ህንፃዎቻችን በደንብ ያቸው የሚሰሩት ከተማ ውስጥ ምናምን በደንብ እንትን ያሉ አይደሉም። የሆነ ባህል social forces አሉ።
ያላለቀ አለ።
ጥንቅቅ አድርጎ የመጨረስ ባህል ጉድለት ብዙ ነገሮች እንዳንጨርስ፣ እንደገና የምንጀምረውን ነገር በደንብ አድርገን አስበንበት እንዳንጀምር ያደርጋል። ያለ በቂ ዝግጅት እንጀምራለን። ይሄ ይኸውልህ አድዋ ላይ ያሸነፍነው ጣሊያን እንትን ላይ ማይጨው ላይ መጥቶ እንትን አለ፣ ብዙ ችግር ፈጠረብን፣ ተበቀለን። So everything ትልልቅ ነገሮች ይመጡና እንትን አክሱምን ብለው አክሱም ሆኖ አክሱም እዛች ከተማ ላይ ያን ሁሉ ከተማ የሚሞላ ነገር፣ ላሊበላ ለብቻው ያለ እንትን፣ ጎንደር ሀረር ጀጎል ግንብ፣ የዚህ የገዳ ስርዓት ዴሞክራሲ፣ ሁሉም ይሁን ጅምር ጅምር የተጀመሩ የተቋረጡ የተቋረጡ ነገሮች ናቸው። ይሄ ነው አሁን ይሄ የሆነበት ምክንያት አንዱ አብዮት እንትን ስለምንል ነው። አንደኛ ራሳችንን በደንብ አስበን አንጀምርም። ሁለተኛ አንዱ የጀመረውን ሌላው አይጨርሰውም። ለምን? አንዱ የጀመረውን ነገር ሁሉ ይጥልና ህፃኑን ከነጣቢው ይጥልና የራሱን ነው የሚጀምረው። ብልጽግና change and continuity፣ reform እንጂ አብዮት አይደለም የምከተለው የሚለው ይሄን ነው። በዚህ ምክንያት ነው። ይሄ የተቋርጦዎችና እኛ ኢህአዴግን ስንቀጥለው የሚቀጥለው generation የእኛን የመቀጠል ድፍረት ይኖረው አዲስ ባህል ይመጣል። ለምን? እኛ በሰፈሩት ቁና መሰፈሩ አይቀርም ነው አይደል? ባህል ይሆናል። እኛ ዛሬ ኢህአዴግን ከጣልነው የሚቀጥለው የእኛን ይጥለዋል። እኛ እንትን ካልነው፣ ትክክለኛ ከሆነ፣ የተሳሳተ ነገር ከሆነ መጣል አለብን። ትክክል ከሆነ ግን የሚቀጥለው generation ወስዶ እኛ እንደ ህዳሴ አይነት ሌላ ግድብ ጀምረን ሌላ generation መጥቶ ሊጨርሰው ይችላል። አሁን ለምን ህዳሴ ግድብ ላይ አሳይተናል። ተረዳህ? ይሄ መሰረታዊ ቅድም ያልነው መደመርን የሚቀይረው ነገር ያልነው መሰረት ትንሽ የሚመስል ግን ይሄን ሀገር ትልቅ ግን ትንሽ ያደረገው፣ የታሪካችንን ያክል፣ የግዝፈታችንን ያክል፣ የአቅማችንን ያክል እንዳናድግ፣ ወደፊት እንዳንሄድ እያደረገን ቀስፎ የያዘን በጣም መሰረታዊ እክል ነው። ይሄን ነገር deal ባደረግን ቁጥር፣ ይሄን ችግር በፈታነው ቁጥር ኢትዮጵያ በከፍተኛ ፍጥነት ወደፊት የማትገሰግስበት ምክንያት አይኖርም። በጣም ብዙ አቅሞች አሉ። ይህ እነዚህን አቅሞች የሚያመክነው ይሄ ነው። ለምን እድገት፣ ለውጥ፣ transformation የሚባሉ ነገሮች የአንድ ትውልድ የቤት ስራዎች አይደሉም። ከትውልድ ወደ ብዙ ትውልዶች እንደ ዱላ ቅብብል እየተቀባበሉ የሚፈጽሙት task ነው። ግን በዱላ ቅብብልና ድልድዩ ፈርሷል። በትውልዶች መካከል የምንጋራው ነገር የለም። አንዱ ትውልድ ነጭ ያለውን ሌላው ጥቁር ይለዋል። So there is nothing፣ ህልም መጋራት የለም። ህልም እሱ ነው። ህልም አሁን ለዛ 300 ዓመት የሚሆነውን ኢትዮጵያ ወደ moon የምትሄደው፣ ወደ ምናምን የምትሄደው ዝም ብለህ say 100 years ብለውና በዛ ውስጥ ሶስት አራት generation ትውልድ አለ ብለው በሶስት አራት ትውልዶች መካከል መናበብ ይኖራል።
ግን እሱ ህልምን መጋራት እንዲኖር የህብረተሰብን እንደ ማህበረሰብ ነው ህልም መታለም ያለበት። ቀደም ሲል American dream እንዳልነው ለምሳሌ አሁን የቅርቡን ከዚህ ከለውጡ በኋላ ከሚሰሩ ስራዎች በተወሰነ መልኩ ደስ የሚሉ ነገሮች አሉ። ያው ማህበረሰቡ እንደየራሱ የሚያያቸው ነገሮች አሉ። ዝም ብሎ አንዱን ምሳሌ ለማድረግ ቀደም ሲል እርሱ ያሉኝ አለ ያለመጨረስ ባህል። ካለመጨረስ ባህል በላይ ግን የምንጀምራቸው ነገሮች ህዝብን አሳትፈን ህዝብ ተግባብቶበት አምኖበት ተገቢው ማግኘት የሚገባውን ነገር አግኝቶ ከሆነና በአግባቡ የሚጠቅመውን ነገር ለይቶ ከሆነ፣ እንደገናም ደግሞ ያን ነገር ለመጨረስ የሚያስችለንን የሰው ሀብትም ሆነ የገንዘብ ጉዳይ ታሳቢ ያደረጉ ፕሮጀክቶች ሲሆኑ የቅብብሎሹ ጉዳይ ይቀጥላል ተብሎ ይታሰባል፣ የሳይንስ ስለሆነ። ነገር ግን አሁን ለምሳሌ ኮሪደር ልማትን ስንመለከት ለብዙዎቻችን የሚበዛው ሰው፣ እኔም አንዱ ነኝ፣ በቃ የሆነ ነገር አለው፣ ደስ የሚል ነገር አለው። በሌላ መልኩ ደግሞ ስንሰማ ደግሞ በጣም ሮሮ የሚያሰማበት እንትን አለ። ስለዚህ ምናልባት የሆነ ነገር መሰናከል ቢመጣ ወደ ነበረበት ሩጫ አይነት ነገር ነው እንጂ ይሄን ለማስቀጠል የሚዳዳ ማህበረሰብ ተፈጥሯል የሚለውን እምነት በሚያጠራጥር ደረጃ ብዙ ስሞታ እንሰማለን። እና ብልጽግና የሚመራው መንግስትና መንግስት አሁን የሚጀምራቸውን ነገሮች ለመጨረስ የሚያስችለው የሰው ሀብትም የቁሳቁስም ሆነ የገንዘብ ክምችቱን በትክክል አመቻችቶ አቅዶ አልሞ ነው እየተነሳ ያለው። ምናልባት አንዳንድ ነገሮችን ስንመለከት ቀደም ካሉኝ ጉዳዮች አኳያ መንገራገጭ እንዳይገጥም።
እኔ I think አንዱ breakthrough በዚህ በለውጥ የመጣው ይሄ project management ላይ ነው። በአቅምህን አይተህ አቅደህ ambitious መሆን፣ ድሃ ስለሆን ambitious ካልሆን አንሰራም። ምንም አቅማችን ትንሽ ነው።
አንሰራም እሱ አዎ።
So አንዳንድ ጊዜ ወገብህ ተፈትኖ ወደፊት ትሄዳለህ። With all that አሁን ኮሪደር ልማትን ይኸው ዝም ብሎ መጀመሪያ እኔ ሰፈር ለምሳሌ ሰዎች መቼ ነው የሚገባው እኛ ሰፈር ይሉኛል። እኔ የምኖርበት ማለት አሉ እንደዛ አለ።
አለ እሱን እኮ እያልኩ ነው። አሉ።
ችግሮች ሊኖሩ ይችላሉ። ግን ዋናው ነገር ኮሪደር ልማት የሚባለው concept ኡ ሀሳቡ ለምንድን ነው የመጣው ነው። ሀሳቡ የሚቀጥለው ትውልድ ከኛ በላይ ይፈልገዋል። ለምን መሰለህ? አሁን ዓለም 2040 ላይ ከዓለም ሕዝብ ውስጥ 69% ኡ ከተማ ውስጥ ነው የሚኖረው። እንግዲህ ማለት ሶስት አራተኛው የዓለም ሕዝብ ከተማ ውስጥ መኖር ይጀምራል ማለት ነው። እና ምን ይላሉ? እስካሁን ድረስ ከ1648 የዌስትፋሊያ Treaty ከሚባለው ስምምነት ጀምሮ እስካሁን ድረስ ዓለምን የመራው nation building፣ nation state ነው። የዓለም ህዝቦች መስተጋብር፣ ህዝቦችን ያንቀሳቀ የዲፕሎማሲ፣ የኢኮኖሚ። አሁን ግን ከ19 ከ2040 በኋላ Athenian time ይመለሳል። የከተማ መንግስታት፣ ከተሞች ዋናዎቹ የሰው ልጅ መስተጋብሮች ይሆናሉ። ለምን? አብዛኛው ህዝብ ከተማ ውስጥ ነው የሚኖረው። ቴክኖሎጂው ምናምን የሚመጣው ከ nation state ኦች ይልቅ፣ ከትልልቅ መንግስታት ይልቅ ከተሞች የበለጠ እንትን ማለት እና ለንደንና አዲስ አበባ የበለጠ ሊተባበሩ ይችላሉ ከኢትዮጵያና ከእንግሊዝ ይልቅ። ለወደፊቱ ነው የምልህ። So ይሄን ኮሪደር ልማት አሁን future cities ምንድን ናቸው? ከተሞች ምን አይነት ባህሪ ያላቸው ሲባል አንዱ walk ማድረጊያ፣ ብስክሌት ያላቸው፣ public space ኣቸው ትልልቅ፣ ፓርክ ያላቸው አለ አይደል? ብዙ ካራ እንትኑ ገና አልተሟላም። ይሄ ትንሹ ነው።
በጣም ደግሞ ሌላው በመሰረታዊነት መነሳት ያለበት የተቋማት ግንባታ የሆነ ያቃተን ይመስለኛል። ለምንድን ነው እንዲህ ችግር የሆነው? ጥቂት ሀገራት ብቻ ነው ተሳክቶላቸው የምንመለከተው። Even እንግዲህ ከሉሲ ዘመን ጀምሮ ምናምናችንን መነሻችንን የምንቆጥር አካላት ሆነን በጣም ትናንት በተፈጠሩ ሀገራት በዚህ ደረጃ ተቀድመናል። ስለዚህ ዛሬም እንግዲህ ቀደም ሲል ህልም ይዞ የተነሳ ስርዓተ መንግስት መሰረትን ተብሎም ትናንት እንደምናየው ቢያንስ ህልም ውስጥ ተቋሞቻችንን በተለያየ መልኩ ስንመለከታቸው እየባሰባቸው የሚመስል ነገር፣ በተለይ የዲሞክራሲ ተቋማቶቻችንን ስንመለከት እየባሰባቸው የሚመስል ነገር፣ ለለውጡ ገፊ ምክንያት ሆነው እንደገና መልሰው ወደ ሌላ ቅርቃር ውስጥ የሚወድቁበት፣ ዛሬም ፍርድ ቤት የፈታውን እስረኛ አልፈታ አለቅም የሚል የፖሊስ ተቋም ያለን ለምንድን ነው ያቃተን? ድህነታችንም ከዛ ይመስለኛል።
መጀመሪያ ምን መሰል፣ እድገት አገሮች ለምን አደጉ ሲባል ሁለት እንትን አለ። Fundamental reason የሚሏቸው አሉ። ሁለተኛው proximate reason የሚሏቸው አሉ። ዋነኛ ምክንያትና ታካኪ ምክንያት። እና ዋነኛ ምክንያት፣ ለእድገት ዋነኛ ምክንያት ተብሎ የሚጠቀሱ ሶስት ነገሮች ናቸው። ጂኦግራፊ አቀማመጡ ያገሩ፣ ዓለም አቀፍ ንግድ እና የተቋማት ግንባታ ናቸው። እነዚህ ክርክሮች ነበሩ በሶስቱ መካከል። አንዳንዱ ጂኦግራፊ ነው ይላል። እንግሊዝ ያደገችው በአቀማመጧ ነው፣ ዝናብ ስለምታገኝ ነው ምናምን ምናምን ብሎ፣ እንደገና ደሴት ስለሆነች ነው ይላል። ምንድነች ኡራጋይ ሆንዱራንስ ነው ምናምን ትባል እዛ ላቲን አሜሪካ ያለች ሀገር ደግሞ ወደኋላ የቀረችው landlocked ስለሆነች ነው፣ ዝናብ ምናምን ነው፣ ማላሪያ ወባ ስለሚያጠቃት ነው ይላል። ይሄ ክርክር አሁን እየጠቃለለ መጥቶ ለምሳሌ ቻይና ጂኦግራፊ አቀማመጧ በጣም ጥግ ነው፣ እንትን የለውም ብዙ፣ ከህንድ በላይ ቻይና ትበልጣለች። ህንድ መሀል ነው፣ በአውሮፓና በኤዥያ መካከል almost ነው። እንደገና ለ Middle East በጣም ቅርብ፣ ለመካከለኛው ምስራቅ በጣም ቅርብ ነች። አሁን ባቡር ከህንድ ተነስቶ መካከለኛው ምስራቅ አውሮፓ እንትን ነው የተስማሙት የዛሬ አመት ምናምን ባቡር ለመስራት ቅርብ ነው። የቻይና 85% እቃ የሚገባው የሚወጣው በህንድ ማላካ Strait አድርጎ አቋርጦ ነው፣ በህንድ ውቅያኖስ ህንድ እንትን ላይ። So የህንድ አቀማመጥ እንትን ነው። አሁን እያደጉ ነው፣ አምስተኛ ናቸው። ግን ቻይና በጣም 17 ቢሊዮን ትሪሊዮን ዶላር ነው። የህንድ 4 ትሪሊዮን ዶላር ኢኮኖሚ ነው። So በአቀማመጥ ከሆነ ህንድ ቻይናን ትበልጣለች። በ international trade ም ከሆነ አቀማመጧ ምናምን ከሆነ እንትን እና ቻይና የበለጠችው በተቋማት ግንባታ ነው ህንድን። So ተቋማት ግንባታ የሁሉ ነገር መሰረት ነው።
መሰረት ነው።
Proximate reasons የሚሏቸው innovation ምናምን ናቸው፣ ታካኪ ምክንያቶች።
እነሱ ታካኪ ናቸው።
So ከሆነ ካደግክ በኋላ ይሄ innovation ምናምን ሊጨምርልህ ይችላል። መጀመሪያ የምትነሳው ግን ከተቀመጥክበት ካንቀላፋ ከተኛህበት ብድግ ብለህ የምትነሳው በተቋማት ግንባታ ነው። So የተቋማት ግንባታ በጣም መሰረታዊ ነገር ነው። ግን የተቋማት ግንባታ ደግሞ አስቸጋሪ ነው። ለምሳሌ የተቋማት ግንባታ strategic patience ይጠይቃል። በረዥም ጊዜ የሚከናወን ነው።
ዝም ብለህ ዛሬ ተነስተህ ተቋም መገንባት አትችልም። ብዙ ነገር ይጠይቃል። በ40 ዓመት 50 ዓመት ይሆናል ጠንካራ ተቋም የምትገነባው። ሁለተኛ collective action እና significant coordination ይጠይቃል። ምን ማለት ነው? አንደኛ ተቋም የምንገነባው አንድ ሰው አይደለም የሚገነባው፣ መስሪያ ቤት ውስጥ ያሉ ሁሉም ሰዎች ናቸው፣ ደንበኞቹ ናቸው፣ ምናምን ናቸው። ሁለተኛ አንድ ተቋም የምትገነባው ከሌላ ተቋም ጋር፣ ከ civil society ጋር፣ ከሚዲያ ጋር፣ ከ academics ጋር ተባብረህ ሊሆን ይችላል። So significant coordination አለው። ከብዙ አካላት ጋር መተባበር ይጠይቃል። እንደገና የሆኑ ብዙ ሰዎች በህብር ሰምረው መከወን አለባቸው ይሄን ነገር አምነውበት እንትን። So እንግዲህ አንዱ ወደፊት ሲሄድ ሌላው ወደ ኋላ ይጎታል፣ እንትን አለ። አንዱ ተቋም አንተ ስትሰራ ሌላ ተቋም ይጎታሃል አለ አይደል? ብዙ ነገር አለ። አሁን ለምሳሌ መንገድ የሚሰራ ተቋም አለ፣ ቴሌ ይቀብራል፣ መብራት ይቀብራል። ልክ እንደዛ coordination ማለት እና የተቋማት ግንባታ እንደገና political resistance አለ። ሰዎች ተቋማት ሲገነቡ የማያስፈልጉ ነገሮች ፈርሰው ነው፣ በማያስፈልጉ ነገሮች ፍርሽራሽ ላይ ነው ተቋማት የሚገነቡት፣ political ና economic institutions የሚገነቡት ማለት ነው። ከዚህ ቀደም የለመዱት አሰራር ምናምን፣ ለምሳሌ የተቋማት ግንባታ ማለት አንዱ depatrimonialization ይሉታል። አሁን በዘመድ በምናምን መጠቃቀም patrimonialization የሚባለው ስርዓት depatrimonize ማድረግ ነው። በስርዓት ምናምን በዘመድህ ምናምን ሳይሆን ሁሉንም እኩል አድርገህ ሁሉንም እኩል የማስተናገድ እንትን ነው። So አንተ ኃላፊ ሆነህ ዘመድህን ምናምን የምታውቀው የምታስተናግድ ከሆነ ይሄኛው መጥቶ እንደፈለግከው እንደዚህ እንዳታረግ፣ ተቋም ተገነባ እንደዚህ አታረግማ፣ resist ታደርጋለህ። የሆኑ ሰዎች ከውጭ ይህን የሚጠቀሙ የነበሩ ሰዎች ያ ለውጥ እንዳይመጣ፣ ተቋም እንዳይገነባ resist ያደርጋሉ፣ ይከላከላሉ። ለምን? ተቋማት ግንባታ ማለት፣ የተቋም ግንባታ ማለት process of depatrimonialization ነው። ተቋሞች በዘመድ በአውቀዋለሁ በጓደኛ ምናምን በተቋም ውስጥ ሆነው ኃላፊዎች የሆኑ ሰዎች ሌላው ጋር interact የሚያደርጉ የሚጠቅሙበት እንትን ሳይሆን ሁሉም ሰዎች እኩል ታይተው ሄደው በከፈሉት ልክ በሚፈልጉት ልክ የሚስተናገዱበት ስርዓት ነው ተቋም ማለት፣ ተቋማዊ አሰራር ማለት፣ system ማለት። So ይሄ ተቋም ግንባታ አሁን ለምሳሌ ለተቋም ግንባታ የሚተጋ ሰው ይቅርብኝ ብሎ ነው ማለት። የኔ ገንዘቡ ይቅርብኝ ወደ ኪስ የሚገባው፣ legacy ው ግን አገኛለሁ፣ ተቋም እገነባለሁ። ይሄ ተቋም ከፖለቲከኛው እዛ ውስጥ የሚያገኘው ትርፍ ገባ፣ እዛ ውስጥ ኃላፊው የሚያገኘው ትርፍ አንደኛ አገሩ ነው፣ የሰዎች ህይወት ይቀየራል፣ የራሱ ህይወት ይቀየራል። ተቋም ሲኖር እድገት ይመጣል። So እድገት ድህነት ባለበት ሀገር የፈለገ ቢሆን ሁሉም ድሃ ነው። የሆነ ድህነቱ ነው የሚለያየው። ቢያንስ ቢያንስ ገንዘብ ካለውም secured አይደለም። አሁን እንትን ይላል። ግን ከሁሉ በላይ legacy ው ነው። ዝም ብለህ ተቋም እንዳይገነባ አድርገህ በየቀኑ ኪሱ ጋር ገንዘብ እያስገባ የሚሄድ ሰው ነው የሚሻለው። ጥቅሙ ቀርቶበት ተቋም ገንብቶ ይሄ እገሌ የገነባው ተቋም ነው ቢባል ይሻላል። የሰው ልጅ ሁልጊዜ ስለ ስማችን አብዝተን እንጨነቃለን። ለምሳሌ ለምንድን ነው ልጅ የምንወልደው? ለምንድን ነው ትዳር የምንመሰርተው? ለምንድን ነው እንደምንሞት እያወቅን ground 30 ground plus 30 ፎቅ፣ ground plus 30 ፎቅ የምንሰራው? ማለት አንድ ሰው ታሞ እኮ ልቡን ታሞ ልቡን ይዞ ህንፃውን ለማስጨረስ እንትን ይላል እንደሚሞት እያወቀ ማለት ነው። እንጨነቃለን። ከሞትን በኋላ ትተነው ስለምናልፈው ውርስ በጣም እንጨነቃለን። ልጅ ምን እንትን ምንለው የውርሱ አካል ነው። ገባ? የሰው ልጅ ሞትን ድል ለመንሳት ታግሎ ታግሎ እምቢ ብሎት እድሜውን ጨምሯል። Of course ድሮ 30 ምናምን ነበር life expectancy፣ አሁን 70 ምናምን 80 ምናምን ገብቶ የብዙ ሀገር ጨምሯል። ግን ሙሉ በሙሉ ሞትን ማስቀረት ስላልቻለ ሞትን ለመርታት እየሞከረ ነው በእነዚህ አይነት ነገር። So any ሰው inherent የሆነ drive አለው። ይህን ከሞት በኋላ ትቶ የሚሄደው ውርስ ስለሚሄደው ውርስ ይጨነቃል። ድሃ ከሆንክ ልጅ የሆነች ሀብታም extent ኡ ይለያያል።
ኢትዮጵያ ውስጥ ሲሆን ግን ለሀገር ሲሆን ይሄኛውን ጭንቀት ልቡን ይዞ ፎቁን እንደሚሰራው ሰውዬ ሀገር ሲኖር ሊያውም የእሱ ፎቅ እንደሚኖር እያወቀ በሀገር ደረጃ እንደሱ አይነት አስተሳሰብ ለምንድን ነው ያቃተን? ወይም ያለን አይመስለኝም። ወይም ደግሞ በሌላ መልኩ እርስዎ እንደሚሉት አሁን እስቲ ቢያንስ አሁን እንግዲህ the Ethiopian dream የሚባል ነገር አለ ከተባለ፣ ለአንድ ሀገር እድገት መሰረታዊ ጉዳዩ ደግሞ institution ግንባታ ነው ከተባለ፣ እንግዲህ ህልማችን ቀደም ሲል ያነሳነው የተሳካና ተከታይ ኖሮት የሚያስቀጥል ትውልድም እንዲፈጠር የተቋማት ግንባታን ጅማሮ ማየት አለብን የሚል ግዴታ የሚኖር ይመስለኛል። እና ምን ታስቧል? ይሄ ተገምግሟል ወይ? ምንድን ነው?
ምን መሰለህ፣ ዋናው ነገር የተቋማት ግንባታ እንድሰራ መጀመሪያ የተቋማት ግንባታ ችግር እንደ ችግር መለየት አለበት። አሁን ለውጡ አንዱ ያመጣው ነገር የኢትዮጵያ መሰረታዊ ችግር የተቋማት ግንባታ ጉድለት ነው ብሏል። ትልቅ ነገር ነው፣ finding ነው። ለምን የማታውቀውን በሽታ አንተ ወባ ያለህ ምንድነው ራስ ምታት ነው ያለብኝ ካልክ ራስ ምታት ትወስዳለህ። ራስ ምታቱ ሊቀንስ ይችላል፣ ወባው ግን አይጠፋም። So መጀመሪያ ለውጡ የኢትዮጵያ ችግሯ የተቋማት ግንባታ ጉድለት ነው፣ ጠንካራ ተቋማት የሏትም ብሎ እንትን ብሏል። So በሽታውን ያወቀ 50% ነው አይደል የሚባለው? እዛ አንዱ ትልቁ ነገር እንትን ነው። በዛ ልክ ያ ብለናል ብቻ ሳይሆን ደግሞ ሄደናል ብዙ step። ለምሳሌ እኔ ብልጽግና ፓርቲ የምርጫ ዘርፍ ኃላፊ ነበር። ከዛ የፖለቲካና ideology ዘርፍ ኃላፊ ሆኜ ሰርቻለሁ ዋና ጽሕፈት ቤት ውስጥ። ምርጫ ቦርድ የመጀመሪያውን ጉባኤ ስናደርግ ይሄ ይሄ እንትን ስላለ እንደዚህ አይነት ስላለ ጉባኤ አድርጓል። ተጨማሪ ጉባኤ እንደዚህ አስተካክሎ ይሆናል። እና ለምሳሌ በኢህአዴግ ቢሆን ኖሮ ሄደን ወስደን የምርጫ ቦርዷን እንትን በፓርላማ እናስነሳት ትነሳ ነበር። እንደዛ ነው የሆነው አይደል? አቶ ስዬ ፍርድ ቤት ቀረቡ። ፍርድ ቤቱ ነፃ አደረጋቸው። እንትን I mean በዋስ መብት እንትናቸው የዋስ መብታቸውን ጠብቆ ይፈቱ አለ። ከዛ ያን የሆኑ ማታ ህግ ተረቆ ጠዋት ፓርላማ ጸድቆ በዛ ህግ የዋስ መብታቸው ታገደ። እኛ ደግሞ ሐዋሳ ላይ ሄደን ጉባኤ አድርገን አስተካክለን መጣን የተባለ ነው ማለት ነው። ገባ? ቀላሉ መንገድ ተቋም ግንባታ ማለት እንግዲህ የማይሆን ውሳኔ ሲወሰን ማክበር ማለት ነው። ፓርላማ ላይ 90 ምናምን percent አለን ምናምን አለን፣ ምንም ቀላል ነው።
የማይሆን ሳይሆን ማያዋጣ ውሳኔ ሲወሰንም መቀበል።
አዎ፣ የማይሆን እኮ ምልህ የማያዋጣ ነው። ጉባኤ መጥራት እኮ ብዙ ነገር አለው፣ ወጪ አለው፣ ምን አለው፣ እንትና ብዙ ነገር አለው። ደግሞ ቀላል መንገድ ከጉባኤ የቀለለው ይሄኛው ነው። ሌላ መንገድ ያ ሁሉ ሆኖ አድርገነዋል። ይኸውልህ አሁን ለምሳሌ የዴሞክራሲ ተቋማት ግንባታ ወደ ኋላ ሄዷል የሚለው በፍጹም አልስማማም። ለምን መሰለህ? እንዳልኩ የተቋማት ግንባታ የረዥም ጊዜ commitment ነው። አሁን ተሰናክሏል ምናምን ማለት አንችልም። 6 ዓመት ነው ለውጡ ከመጣ፣ 6 ዓመት ከምናምን። የተቋማት ግንባታ ግን 50 60 ዓመት ስራ ነው። በጣም ውስብስብ ነው። ግን ለምሳሌ ሰብአዊ መብት ኮሚሽን ነው፣ ምርጫ ቦርድ ነው፣ they have come long way፣ በጣም ብዙ ርቀት ሄደዋል። ፍርድ ቤት ላይ የሚያነጋግሩ ነገሮች
ሰብአዊ መብት ጋር ምናምን።
ይሄ ብዙ ምልህ ተቋሞች እኮ ሰብአዊ መብት እንትን prevent ያደርጋሉ እኮ አይደለም ስራው እኮ እንትን ነው፣ ሪፖርት ማውጣት እንትን ህጉ ራሱ የሰብአዊ መብት ኮሚሽን ስራ እኮ እንደዛ አይደለም። ሄዶ ይከላከላል ማለት አይደለም። እንደዛ አይነት structure ም የለውም። ግን እንዲታረሙ ሪፖርት እያወጣ ምናምን pressure ያደርጋል እንጂ እንደዛ አይደለም። ፖሊስም ይኸውልህ አሁን ፖሊስ ቅድም ያነሳው ፖሊስ አሁን ከተቋም አንጻር ብታየው በጣም ብዙ evolve አድርጓል። ፖሊስን በቅርቡ ጎብኝቼ አውቃለሁ። እኔ በጣም transform ያደረገ ተቋም ሆኗል። ቴክኖሎጂ ይጠቀማል ምናምን ምናምን፣ የሆነ እክል ይኖረዋል ምንም ማንም እንትን ማለት ነው። Fundamentally ግን ከነበረበት አሁን ወጉ፣ ስርዓቱ፣ ህጎቹ፣ ቴክኖሎጂ የሚጠቀምበት መንገድ፣ የተቋሞቹ quality ዎች፣ everything እየጨመረ ነው። በጣም evolve ያደረገ ተቋም ይመስለኛል። እዛ የሚሰሩ ሰዎች አውቃለሁ። በብዙ መንገድ እንትን እንዳለ።
እነሱ አሁን እያቀረቡልኝ ያለው ማስረጃዎች ታካኪ ምክንያቶች ናቸው ብዬ ብወስድስ፣ ምክንያቱም ቴክኖሎጂው ምናምኑ እኔም ጎብኝቼዋለሁ፣ በጣም outstand አድርጓል። በተግባር ግን ሲገለጽ ሜዳ ላይ እያንዳንዱ የተቋሙ አባል በሚሰራው ድርጊት ነው መገለጫው ከሚል አኳያ ብዬ ነው።
እኔ ልንገርህ ምልህ ችግር ካለ፣ actual ችግር ካለ ምንም እንትን መካድ አያስፈልግም። መካዱ ምንም ችግሩን ያባብሰው እንደሆነ እንጂ እንትን አይልም። አሁን ችግሩ data ይጠይቃል፣ ጥናት ይጠይቃል። ምን ያክል እኔ ለምሳሌ የሚጠይቅ abuse አይጠፋም አለ፣ ምንም ማንም ስርዓት ውስጥ አለ። ግን የተቋማት ግንባታ ማለት እኮ ቅድም አልኩህ እኮ አሁን እነዚህ ቴክኖሎጂ የምትላቸው ነገሮች እያደጉ እየሰፉ ሲመጡ ይሄን የምትለውን ነገር ያስቀራሉ። ዝም ብሎ ቴክኖሎጂ ብቻ ሆኖ አይቀርም። አሁን ዝም ብሎ የተገጣጠሙ ኮምፒውተሮች፣ ካሜራ ሆኖ ይሆናል። ነገ ጠዋት ግን አስፋልት ላይ እንትን በቆመጥ እንትን የሚል ካለ ካሜራው ይዘዋል። ገባ? ስርዓት ይሆናል፣ interoperable ይሆናል። ጅምሮች ስለሆኑ ብትንትን ይለባል። ስርዓት እየያዙ ሲመጣ እነዚህም በአግባቡ የሚጠቀም ሰው ሲኖር ምናምን ሲኖር ሰው ደግሞ ይህን ቴክኖሎጂ እንዳለ ሲያውቅ በድምር የሆነ ነገር shift ያደርጋል። እንትን ይልሃል፣ limit ያደርግሃል። አሁን ግን ጅምር ላይ ስለሆነ ቴክኖሎጂውን ማምጣት አንድ ነገር ነው። ቴክኖሎጂውን መጠቀም ሌላ ነገር ነው።
ሌላ ነገር ነው።
ቴክኖሎጂውን ደግሞ እንዳለ አውቆ ቴክኖሎጂውን demand የሚያደርግ ህዝብ ይጠይቃል። በአግባቡ መጠቀም ሌላ process ነው። ተረዳ? እነዚህ ሁሉ ነገሮች ምን ያደርጋል? በቀላሉ ዝም ብለህ የሆነ ነገር እንደመጣ፣ እንደ መብረቅ እንደመጣ እንትን አለ፣ እንደ ብትር ወይ ደግሞ ብትር ልክ አሁን መቶ ሰው ቢመታኝ ይሰማኛል ወዲያው። እንደዛ አይደለም። ችግሩ ለብዙ መቶ ዓመታት የተከማቸ ችግር ነው። በዛ ምክንያት የሚመጣው መፍትሄም በዛ ልክ ዝም ብሎ እንደመጣ እንደ ራስ ምታት መድኃኒት አያስቆመውም። Problem ኦቹ የተከማቹ ናቸው፣ accumulated ናቸው። ግን በትክክለኛ direction እየሄድን ነው። ቴክኖሎጂ abuse ን ይቀንሳል። ቴክኖሎጂ በሰዎችና ባለስልጣናት ምናምንና ተጠቃሚው በቀጥታ ያለምንም interface እንዲገናኙ ሳይሆን መሀል ላይ እንትን depersonalize ያደርገዋል። ተረዳ? በቀጥታ እንዳይገናኙ case ኡን ብቻ እንዳይ ያደርገዋል። ያ give it 10 ዓመት ምናምን ይሄ ቴክኖሎጂ አዲስ አበባ ብቻ ሳይሆን ሁሉም ጋር ሲደርስ፣ ሲዳረስ፣ እንደዛ ብቻ አይደለም፣ በአግባብ መጠቀም ሲጀምር ምናምን እነዚህን ነገሮች ይቀርፋል። ልክ ቴክኖሎጂ እንደመጣ ዛሬ ቀን ይቀረፋል ማለት አይደለም። So ችግሮች ይኖራሉ፣ በእርግጠኝነት ችግር ይኖራል። ዋናው ግን እነዛ ችግሮች የሚቀረፉበት መንገድ ትክክለኛ አንደኛ ችግሮቹ መኖራቸው realize አድርገናል። ያው የተቋማት ግንባታ ችግር እኮ ስንል ያ ማለት ነው። ፖሊስም ላይ ሁሉም ጋር እኮ ነው። አገሩ ላይ በሙሉ የተቋማት ግንባታ ችግር አለ ብለናል። ሁለተኛ ችግሩን ለመፍታት የሚያስችል ትክክለኛ መንገድ ላይ ነን ወይ? በመንገድ ውስጥ እየሄድን ነው ወይ ነው። እኔ በእርግጠኝነት እየሄድን ነው ወይ ነኝ። ፍጥነቱን መጨመር ይቻላል፣ ጥራቱን መጨመር ይቻላል። በሂደት ደግሞ የሚፈጠሩ ችግሮችን መቀነስ ይቻላል። Yes፣ ይህ እንትን ነው። አሁን ሚዲያም እንኳ አንዱ ስራው እሱ ነው። አሁን አንተ እንደዚህ እያደረክ ነው። ሰዎች ይሰማሉ፣ ፖሊሶች ይሰማሉ፣ ኃላፊዎች ይሰማሉ፣ ሊደውሉልህ ይችላሉ። እንትን እንደዛ ነው የሚሆነው። ግን በትክክለኛ መንገድ እየሄድን እንደሆነ በእርግጠኝነት መናገር ይቻላል። ሌላው ቢቀር 50% ኡን ችግር አግኝተነዋል። ተቋም ግንባታ ችግር ነው የኢትዮጵያ ችግር ተብሎ for the first time
መነገሩ በራሱ መጀመር ነው።
መጀመር ነው።
አዎ፣ ችግርን አውቆ ለችግሩ መስራት ተገቢነት ያለውና እንትን ነው። እንግዲህ ያው ካለን ሰዓት አኳያ ከሞላ ጎደል የተወሰኑትን ያነሳን ይመስለኛል። እዚህ ድረስ ተገኝተው ለፋና ሚዲያ ኮርፖሬሽን ፋና ቴሌቪዥን ነጻ ሀሳብ ፕሮግራም ይህን ሀሳብ ማብራሪያ ስለሰጡን ከልብ ነው የማመሰግነው። ይልመድቦት። ስሜ ነባይ ፈርስ ነኝ። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ ከሌላ እንግዳ ጋር እንገናኛለን። የዛሬውን በዚህ አብቅቻለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። ቻው።
አመሰግናለሁ።
እሺ።